አምባሳደር ፍጹም አረጋ የተዘጋጀለት ደብዳቤ ስላለ ወጥተው እንዲቀበሉን በአክብሮት በከፍተኛ ድምፅ እንጠይቆታለን። አዎ፣ ከዚህ በመቀጠል የአዲስ አበባ ባላደራ ምክር ቤት ምክትል ሰብሳቢ የሆኑት አቶ ኤርሚያስ ለገሰ ለተሰብሳቢው አጭር ንግግር ያደርጋሉ። አቶ ኤርሚያስ እንግዲህ ለተሰብሳቢው አጭር ንግግር ያደርጉልናል። አምባሳደር ፍጹም አረጋ አሁንም ድምፃችንን ከፍ አድርገን ወጥተው ከኢትዮጵያውያን ለኢትዮጵያ የተዘጋጀውን ደብዳቤ እንዲቀበሉን እንጠይቃለን።
በጣም አመሰግናለሁ። በመጀመሪያ በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። በመጀመሪያ እዛ ጋር ያሉ ወንድሞቼ አንድ ነገር ሲናገሩ ሰማዋቸው። አዲስ አበባ የሁላችንም ናት ሲሉ ሰማዋቸው። እውነታቸውን ነው። አዲስ አበባ የሁላችንም ናት። አዲስ አበባ የሁላችንም መሆኗን ካመኑ መጥተው ይቀላቀሉን። አዲስ አበባ የሁላችንም ናት። አዲስ አበባ የሁላችንም መሆኗን ካመኑ መጥተው ይቀላቀሉን። አዲስ አበባ የሁላችንም መሆኗን ካወቁ ልዩ ጥቅም የሚባል ነገር የለም። አዲስ አበባ የሁላችንም መሆናችን ካወቁ ኦህዴድ ያወጣው መግለጫ ስህተት ነው። አዲስ አበባ የሁላችንም መሆናችን ካወቁ ሁሉም ኢትዮጵያዊ ከሰሜን እስከ ደቡብ፣ ከምዕራብ እስከ ሰሜን ባለቤት ነው። ሁሉም ኢትዮጵያዊ ባለቤት ነው። ይሄም ባለቤትነት ካመናችሁ ኑና ተቀላቀሉን። ውድ በዋሽንግተን ዙሪያና የምትኖሩ በዚህ የተቃውሞ ሰልፍ የተገኛችሁ ወገኖቼ፣ ዛሬ አገራችን ኢትዮጵያ ያለችበት ሁኔታ የማያሳስበው ዜጋ የለም። የአገሪቷን አምራች ትውልድ አንክቶ ወደ በላው በዘር ላይ ያተኮረ የእርስ በርስ ፍጅት እንመለሳለን ወይንስ ሰላምና ዲሞክራሲ ሰፍኖ ዜጎች ስለ ሀገራቸው የወደፊት መልካም ዕድል በቅን ልቦና የሚመካከሩበት ጊዜ ይመጣል? እነዚህ የመንታ መንገድ ጥያቄዎች የሁሉም ኢትዮጵያዊ ዜጋ ወቅታዊ ጭንቀቶችን ያዘሉ ናቸው። በመሆኑም ከላይ ለመግለጽ እንደተሞከረው ወቅታዊ የሀገራችን ጥያቄ ኢትዮጵያ እንደ አገርና ሕዝብ የመኖር ያለመኖር ጥያቄ ሆኗል። በአሁን ሰዓት በተለይም ከቅርብ ጊዜ ወዲህ በሀገራችን ውስጥ እየሆነ ያለውን ስንመለከት በተለይም የሕሊና እስረኞች መበራከት፣ የመረጃ መታፈን፣ የጋዜጠኞችና የነጻ ፕሬስ ላይ የሚደርሰው ማስፈራሪያ፣ በአዲስ አበባ ባላደራ ምክር ቤት ባልደራስና የተለያዩ የፖለቲካ ድርጅቶች ላይ እየደረሰ ያለው ወከባና ኢፍትሐዊ እርምጃ እየተበራከተ መሄድ የወደፊቱን ተስፋ የሚያጨልም ሆኗል። በአንጻሩ ደግሞ በኢትዮጵያ ጉዳይ ያገባናል የሚሉ ኢትዮጵያውያን መንግስት በዜጎች ላይ የሚሰነዝረውን ክስና ውንጀላ እንዲያቆም ግፊት ማድረጋቸውን ቀጥለዋል። በተለይ የተለያዩ ሲቪክ ጋዜጠኞች ላይ የመንግስት መገናኛ ብዙሃንና የፍትህ አካላትን በመጠቀም እየተሰነዘረ ያለው ጥቃት እንዲቆም በውጭና በውስጥ የሚገኙ ኃይሎች በመጠየቅ ላይ ናቸው። በዚህ በኩል የባልደራሱ ምክር ቤት የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት እንዲሁም በዚህ በኩል የባልደራሱ ምክር ቤት የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት እንዲሁም በጋዜጠኛ ተመስገን ደሳለኝ ላይ እየደረሰ ያለው መጉላላት በአገር ውስጥና በውጭ ሀገር የሚኖሩ ሚሊዮን ኢትዮጵያውያንን ያንቀሳቀሰ ወቅታዊ ጥያቄ ሆኗል። በመሆኑም እኛ በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢዋ የምንኖር ኢትዮጵያውያን እና ትውልድ ኢትዮጵያውያን በስልጣን ላይ ያለው መንግስት ሰብአዊና ዲሞክራሲያዊ መብቶችን እንዲያከብር ለማሳሰብ በአሜሪካን የኢትዮጵያ ኤምባሲ ደጃፍ ሰላማዊ ሰልፍ እያደረግን እንገኛለን። የዚህ ተቃውሞ ሰላማዊ ሰልፍ ላይ የተለያዩ ተቋማትና በውጭ የሚኖሩ ኢትዮጵያውያን ተሳትፈዋል። እነዚህ የተሳተፉ ኃይሎች ከአዲስ አበባ ባላደራ ምክር ቤት ጨምሮ ሌሎች የፖለቲካ ኃይሎች፣ የሚዲያ ተቋማት ለዚህ የተቃውሞ ሰልፍ የጎላ አስተዋጽኦ አድርገዋል። በመሆኑም እያመሰገንን በሁለት ጉዳዮች ላይ መንግስትን ወይም የአምባሳደር ፍጹምን የምንጠይቀው ጥያቄዎች አለ። እነዚህን ሁለት ጥያቄዎች እንደሚከተለው አቀርባለሁ። አንደኛ፣ የአዲስ አበባ ባላደራ ምክር ቤት ባልደራስን በተመለከተ ከጊዜ ወደ ጊዜ በአገራችን ኢትዮጵያ ሕግና ዲሞክራሲ ቦታ እያጡ አገሪቱ ስልጣንን በተቆጣጠሩት የተወሰኑ የፖለቲካ ቡድኖች በተለይም ኦህዴድ መፈንጫ ሜዳ እየሆነች ሄዳለች። ዛሬ እንደምታዩት ኦነግና ኦህዴድ አንድ ላይ ተሰልፈዋል። ዛሬ እንደምታዩት ኦህዴድና ኦነግ አንድ ላይ ተሰልፈዋል። በተቃራኒው አካሄድ ከወዲሁ ገብቷቸው የእውነተኛ ዲሞክራሲና ለውጥ የጠየቁ ዜጎችና ቡድኖች ወደ እስር ቤትና መማቀቂያ የሚጋዙበት መሆኑ ይበልጥ የተከሰተበት ሆኗል። በኦህዴድ ኦዴፓ ኦነግ መራሹ መንግስት እንዲህ አይነት ጸረ ዴሞክራሲያዊ ተግባራት ከሚፈጸሙባቸው ተቋማት መካከል ዋነኛው የአዲስ አበባ ባላደራ ባልደራስ ምክር ቤት ይገኝበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በባላደራ ምክር ቤቱ ላይ ግልጽ ጦርነት እናውጃለን የሚል መመሪያ ባስተላለፉ ማግስት፣ ደግመዋለሁ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በባላደራ ምክር ቤቱ ላይ ግልጽ ጦርነት እናውጃለን የሚል መመሪያ ባስተላለፉ ማግስት በባልደራሱ ላይ የሚደርሰው አፈና ተጠናክሮ ቀጥሏል። የጠቅላይ ሚኒስትሩ ማስፈራሪያ ኦህዴድ ኦዴፓ ኦነግ የጠቅላይ ሚኒስትሩ ማስፈራሪያ ኦህዴድ ኦዴፓ ኦነግ በአዲስ አበባ ሕዝብ ላይ ያቀነባበረውን ሴራ ለመኖሩ አንድ ሌላ ማስረጃ መሆኑ ቢረጋገጥም ስርዓቱ የመዲናይቱን ችግሮች የጠመንጃ መፍትሄ ለማስገኘት መቁረጡንና ማናለብኝነቱን የበለጠ ያሳየበት ሆኗል። ኦህዴድ ኦዴፓ ኦነግ መራሹ መንግስት ኦህዴድ ኦዴፓ ኦነግ መራሹ መንግስት የባላደራ ምክር ቤቱ ሊሰጣቸው ያሰባቸው መግለጫዎች ከማወክና መከልከል አልፎ በመሄድ ህገወጥ የተደራጁ ኃይሎችን እስከ መላክ የደረሰበት ቢሆንም የአዲስ አበባ ብሎም የኢትዮጵያ ሕዝብ በዚህ ህገወጥና ማንከልክሎኝ አቋሙ ምክንያት ከምንጊዜውም በላይ ለባልደራሱ ያለውን አጋርነትና የዓላማ አንድነት አረጋግጧል። የአዲስ አበባ ጉዳይ ያገባናል የሚሉ ኢትዮጵያውያን ዝምታቸውን በመስበር እየተካሄደ ባለው ሰብአዊና ፖለቲካዊ መብት መታፈን፣ ኢፍትሐዊነት መስፈን በተናጠልና በተቀናጀ ሁኔታ ጩኸታቸውን ማሰማት ጀምረዋል። ሁለተኛ፣ የፖለቲካና የህሊና እስረኞችን በተመለከተ ከህሊና እስረኞች አያያዝ እንደምናየው የፍትህ ስርዓቱ በመሽመድመድ ላይ ይገኛል። ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድ ሳናጣራ አናስርም በማለት ቃል ቢገቡም በመሬት ላይ ያለው እውነት የኢትዮጵያ አየር የህግ ያለ በሚሉ ጩኸቶች የተሞላ ሆኗል። ትላንትና ሳናጣራ አናስርም ብለው ነበር። አሁን አግበስብሰው ማሰር ጀምረዋል። የህግ የበላይነት ጠፍቶ ዜጎች ከየመንገዱና ከየቦታው እየታደኑ በጅምላ መታሰር ቀጥለዋል። ትላንት የተኮነነው የጨለማ ቤት እስር ዛሬ ተደግሟል። ትላንት የተኮነነው የጨለማ ቤት እስር ዛሬ ተደግሟል። ከሁሉም የሚያስገርመው ደግሞ ሞቶ ተቀብሯል የተባለው የጸረ ሽብር ሽብርተኝነት አዋጅ አፈር ልሶ በመነሳት ንጹሐን ዜጎችን በእስር የማንገላቻ መሳሪያ ሆኖ በማገልገል ላይ ይገኛል። ይህ ሁኔታ ዜጎች በመንግስት ላይ አመኔታ እያጡ እንዲማረሩና ወደ አመፅ እንዲገፋፉ በማድረግ ላይ ይገኛል። በመሆኑም በህሊና እስረኞች ላይ በመፈጸም ላይ ያለውን ግፍ፣ ወንጀልና በደል መንግስት ተጠያቂነቱን በመውሰድ ያለምንም ቅድመ ሁኔታ እንዲፈታቸው አበክረን እንጠይቃለን። ከዚህ በተጨማሪም መንግስት ያለ ነፃ ሚዲያ፣ የመንግስት ግልጽ አሰራር፣ የባለስልጣኖች ተጠያቂነት፣ በአጠቃላይም ዲሞክራሲያዊ ስርዓት የምንለው ነገር እንደማይኖር ተገንዝቦ የዚህን የዲሞክራሲ ዋልታና ማገር ማጠናከርና በነፃነት መስራት በሚፈልጉት ጋዜጠኞችና የሚዲያ ተቋማት ላይ እያሳረፈ ያለውን ማስፈራሪያና ዛቻ በአስቸኳይ እንዲያቆም እናሳስባለን። እንዲሁም መንግስት በፖለቲካ ድርጅቶች በተለይም በአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ላይ በአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ላይ እየወሰደ ያለውን እስርና ማንገላታት በአስቸኳይ እንዲያቆም እንጠይቃለን። አመሰግናለሁ። ይሄ የባልደራሱ ምክር ቤት በኮሚቴው ያወጣው መግለጫ ነው። አምባሳደር የሚወጡ ከሆነ ለእሳቸው እንሰጣለን። በወኪል አንሰጥም። ለአምባሳደሩ ለራሱ ነው በአካል የምንሰጠው። ካልተገኘ በፖስታ እንልካለን። ይሄ የመጀመሪያችን እርምጃ ነው። ከዚህ በመቀጠል እስሩ የሚቀጥል ከሆነ፣ የህሊና እስረኞች የማይፈቱ ከሆነ ተከታታይ እርምጃዎችን ይፋ እናደርጋለን። ተከታታይ እርምጃዎችን ይፋ እናደርጋለን። በ trust fund የምትሳተፉ ሰዎች ራሳችሁን ጠይቁ፣ ራሳችሁን ጠይቁ። ከዚህ እንቅስቃሴ ራሳችሁን የምታገሉበት ቀን ይፋ እናደርጋለን። በ remittance ኢትዮጵያውያን ወደ ገንዘብ የምንልከውን እንድናቆጥብ፣ እንድናቆመው ለጊዜው ማድረግ ይጠበቅብናል። ይሄንንም መመሪያ እናስተላልፋለን፣ ጥሪ እናስተላልፋለን። የህሊና እስረኞች ታስረው የሚቀጥሉ ከሆነ ከዚህ በፊት በመንግስት ላይ ሲወሰዱ የነበሩ እርምጃዎች በተከታታይ ጥሪ የምናቀርብበት ይሆናል። ስላዳመጣችሁኝ አመሰግናለሁ። የህሊና እስረኞች ይፈቱ! የህሊና እስረኞች ይፈቱ! አዲስ አበባ የሁላችንም ናት። አዲስ አበባ የሁላችንም ናት። ልዩ ጥቅም አፓርታይድ ስርዓት ነው። ልዩ ጥቅም የአፓርታይድ ስርዓት ነው። አዲስ አበባ የሁላችንም ናት። ድሬዳዋ የሁላችንም ናት። ድሬዳዋ የሁላችንም ናት። 40 40 20 የአፓርታይድ ስርዓት ነው። 40 40 20 የአፓርታይድ ስርዓት ነው። ሐረሬ የሁላችንም ናት። ኦህዴድ እና ሐረሬ የሚካፈሏት አይደለም። ኦነግ፣ ኦህዴድ እያደረጋችሁ ያለውትን እርምጃ በአስቸኳይ አቁሙ። አዲስ አበባ የሁላችንም ናት። አመሰግናለሁ።
የጥላቻ ሰባኪ በሰብአዊ መብት ተሟጋችነት ስም የአንድ ወገን supremacy፣ የአንድ ባህል supremacy፣ የአንድ ቋንቋ supremacy የሚታገል ወንጀለኛ አካል ነው። በጋዜጠኝነት ስም ጥላቻን መስበክ፣ የኢትዮጵያን ብሔር ብሔረሰቦች መለያየት አይቻልም።
በአማራነትህ ቁም፣ ቁም፣ ቁም ብቻ።
ብቻ ብቻ ስላሉ ነው።
ዛሬ የመጣበትን ዋናውን ዓላማ እስቲ ለኔ።
እንዲፈቱ እንጠይቃለን።
ዓላማችን ዛሬ የመጣነው ዓላማ ጋዜጠኞችን ድምፅ ለሌላቸው ኢትዮጵያውያኖችን ታስረው የተቀመጡትን ማንም የማያቸውን
የአማራ ብሔራዊ ንቅናቄ
እናመሰግና። ሰዓታችን በጣም አሳልፈን ነው እዚህ ያለ ነው። ስለዚህ መዝጊያ አድርገን
ለኢትዮጵያን ኤምባሲ እንዲያደርግልን የመጣ ነው ዛሬ።
በጣም እናመሰግናለን። ጥሪያችን አክብራችሁ ስለመጣችሁ እጅግ በጣም እናመሰግናለን።
ምን አላችሁ?
አምባሳደሩ በጠየቅነው መሰረት አልተገኙም።
ለምን እንደመጣ ዛሬ እስቲ
ስለዚህ በደብዳቤ እንልክላቸዋለን።
Please.
የህሊና እስረኞች ተፈተው የፖለቲካ እስረኞች ተፈተው
ዛሬ
Reporting ነው የመጣሁት።
ዲሲ ውስጥ ሩጫ ስናዘጋጅ እንጠራቸዋለን አምባሳደሩ። በጣም እናመሰግናለን። መልካም ቀን፣ መልካም ጊዜ።
ዛሬ ለምንድን ነው ወደዚህ ስፍራ የመጣው?
እዚህ አካባቢ የነበራችሁ ልጆቹ ሲደባደቡ ልጅቷ ምስክር ስለምትፈልግ ወደዛ ቀርባችሁ ምስክርነታችሁ እንድትሰጡ።
ስለሰማሁኝ ነው። እኔ የመጣሁት አብይን ለመቃወም ብቻ ሳይሆን እዚህ ጋር ኢትዮጵያውያኖች ለሁለት
የባልደራስ ምዝገባ እየተመዘገባችሁ ዳዊት ዳዊት የባልደራስ ምዝገባ እዚህ ጋር ተመዝገብ።
የመጣሁትም በዚህ በኩል ያለው ነበር የመጣሁት የሚሉት በዚህ ጋርም ያሉት የኢትዮጵያን ደህንነት ነው።
ድል ለዲሞክራሲ!
ድል ለዲሞክራሲ!
የሚያወሩት ስለ ኢትዮጵያ ደህንነት አንድ ላይ ቆመው ቁጭ ብለው አንድ አይነት ነገር ላይ ነው ያሉት።
ድል ለዲሞክራሲ! ድል ለዲሞክራሲ!
ለምን እዛ ጋር እንደተከፋፈሉ አላውቅም። ብዙዎቹ እዚህ ጋር መጥተው የሚደግፉት በዘር ነው። ዘርን ልክ እንዳለፈው ስርዓት በዘር ተመክተው የማይሆን ነገር። አብይን እኔ የምቃወመው በአብይ በዘሩ አይደለም፣ አብይ በስራው ነው። ማንም ኢትዮጵያዊ ኢትዮጵያ ውስጥ እስከኖረ ድረስ በኢትዮጵያዊነቱ መከበር አለበት። በኢትዮጵያዊነቱ በማንኛውም ክልል ሄዶ በኢትዮጵያዊነቱ ሰርቶ መብላት አለበት። አንድ ክልል ከአንድ ክልል ማውጣት አይቻልም። ከ27 ዓመት እንደዚህ በድለዋል የተባሉ ሰዎች ትግራይ ክልል ተደብቀዋል እየተባለ አማራ ክልል ገብቶ ሰው መግደል የአማራ ቤት አጥር የሌለው ቤት አይደለም። እኔ አማራን ወክዬ ወይ ኦሮሞ ወክዬ አይደለም፣ ኢትዮጵያዊነትን ወክዬ። ኢትዮጵያዊ እስከሆንን ድረስ ሁላችንም ኢትዮጵያውያኖች እኩል መብት ያስፈልገናል። ዛሬ የኦህዴድ ፕሬዝደንት ወይም የኦህዴድ ባለስልጣን ፕሬዝደንት ስለሆነ የኦህዴድ ጊዜ ወይ የአማራ ጊዜ የኦሮሞ ጊዜ ምናምን የሚባል ነገር የለም። የኢትዮጵያኖች ጊዜ ነው መሆን ያለበት።
Thank you፣ በጣም አመሰግናለሁ። እሺ፣ በኦሮምኛ ለማስተላለፍ የምትፈልገው ካለ?
Wanni ani asitti dabarsuu fedhu jijjiirama biyyi keenya dhufe nu ammallee borillee iftaanillee hin deeggarras faan jirra. Rakkinni jiru immoo rakkinni jiru hin beekna, dhaabannee immoo waliin furmaati kenninaa malee akkanatti immoo Abiyyi hin deeggarruu jechaa immoo kan warri asii ba'ani warri nu Abiyyi faallessan hin ta'uu jechaa falmuu danda'a. Kanaafuu nuti kanaan achillee jijjiirama kana inuma deeggarra, itti fufneetuma deeggarra, Abiyyii fi tiimii lamaallee itti fufneetuma deeggarraa jedha. Kaan ammoo qeerroon biyyi keessallee fi uummati biyyi keessa akka isaan jijjiirama kana jijjiirama waggaa 27 guutuu dhiiga keenya garaasaa ture, amma jijjiirama baanee jijjiiram sun akka namni tokkollee harka nu fudhanne isan dhageessisuu barbaada. Maaliif jijjiiramni kun waggaa 27 keessatti dhiigi ilmaan teenya itti dhangala'e, dhiigi ijoollee teenya itti jigee akkasiin jijjiirama kan fide. Riifoormiin kun kan dhufe jijjiirama ijoollee teen gadiin dhufte, jijjiiram dhiigi qeerroo gadiin dhufe. Kanaaf jijjiiram kan qabanne jijjiiram dhufu immoo furmaata dhufu itti eegannaa malee taa'uun hin jirtu. Akkasumatti immoo Abiyyiin falmuun hin jiru. Abiyyiin riifoormii godheera. Abiyyiin jijjiiram fideera. Kanaafuu jijjiiram sun hin deeggarra, galatooma.
ዛሬ ለምንድን ነው የመጣኸው ወደዚህ?
ያው ዛሬ እንግዲህ ኢትዮጵያውያን የተሰበሰብነው በኢትዮጵያ ላይ እየተካሄደ ያለው አፈናና ግድያ እንዲቆምና ያንንም ደግሞ በአሜሪካ ለሚገኘው የኢትዮጵያ ኤምባሲ ለማስተላለፍ ነው።
Thank you። እና አሁን ኢትዮጵያ ውስጥ ታስሮ ያሉትን ስለነሱ ምንድን ነው የምትለው?
Well, ኢትዮጵያ ውስጥ የተደረገው እስር እንደምናውቀው በጣም በጅምላ የተደረገ ምንም ሳይጣራና በጅምላ ያደረጉት ስለሆነ ይህንን አጥብቀን እንቃወመዋለን። ይህንን ምንድነው አብይ አህመድ እንዳለው ሳናጣራ እናስር ያለውን ቃሉ በአንዴ በመሻር ወደ ኢፍትሐዊነትና በጅምላ የማሰር ጉዳይ በመግባቱ በጣም በጣም አሳዝኖናል። ወደፊትም እንታገለዋለን።
እሺ፣ ስለ ደቡብ ክልል ፖለቲካ በደንብ ታውቀዋለህ?
ያው የተወሰነ በዜና ሰምቻለሁ እና የደቡብ ክልል ያው በአነሳቸው ጥያቄዎች ምክንያት ከመንግስት ጋር ከፍተኛ የሆነ ሰጣ ገባ ውስጥ እንደገባ ሰምቻለሁ። ሰሞኑን ደግሞ ያው ትንሽ ውጥረት አለ በሚባል ነገር ውስጥ የሰማሁት ነገር አለ።
አሁን ብዙ የተለያዩ ብሔር ብሔረሰቦች ስለ ክልል ጥያቄ ይጠይቃሉ። ስለዛ ምንድን ነው የምትለው? አሁን የደኢህዴን ዋናው ኮሚቴው ለአንዱ ሰጥቶ ለሌላው እምቢ ብሏል። ስለዚህ ምንድን ነው የምትለው?
እኔ በአጠቃላይ ክልል የሚባል ነገር አልስማማም። ምክንያቱም ኢትዮጵያ በክልል የተወሰነች፣ ህዝቦች በክልል የታጠሩ ሳይሆን ኢትዮጵያ አንድ ሉዓላዊት ሀገር ናት። ስለዚህ ክልል የሚለውን ነገር ህገ መንግስታዊ መሰረቱን ራሱ እቃወማለሁ። ነገር ግን አሁን ባለው የአስተዳደር መሰረት ሁሉም በክልል የሚኖር ስለሆነና ዜጎች ደግሞ ባላቸው መብት መሰረት የሚጠይቁት ጥያቄ በስነ ስርዓት መመለስ አለበት ብዬ አስባለሁ።
አዎ፣ የሀገሪቱ ህገ መንግስት ክልልን ይፈቅዳል። ክልልን የሀገሪቱ ህገ መንግስት እስከፈቀደ ድረስ ታዲያ የሀገሪቱን ህገ መንግስቱን እቃወማለሁ ነው የምትለው?
ህገ መንግስቱን በጣም በጣም እቃወማለሁ። ምክንያቱም የኢትዮጵያ ህዝቦችን የሚወክል አይደለም። ምክንያቱም እንደምታውቀው ህገ መንግስቱ የተረቀቀው በጥቂት የፖለቲካ ድርጅቶች ስብስብ ነው እንጂ ሁሉንም የኢትዮጵያ ህዝብ ያማከለ አልነበረም። ሁሉንም አማክሮ ህዝቡ ተወያይቶበት አይደለም። ስለዚህ ህገ መንግስቱን በአብዛኛው እቃወማለሁ። ነገር ግን አሁን ባለው አካሄድ መሰረት ያው በክልል የታጠረ ህገ መንግስት፣ እኔ ህገ መንግስት ለማለት ይከብደኛል፣ ህገ አራዊት ነው የምለው። ግን በክልል የታጠረ እስከሆነ ድረስ ክልል የመሆን መብት የህዝቦቹ ነው ብዬ አስባለሁ። ህዝብ በጠየቀው መሰረት ያ መፈጸም አለበት። በግዴታና በማስፈራራት የህዝብን ጥያቄ ማፈን እንደማይቻል ይሰማኛል።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እኔ የዛሬ ዓመት እኮ አብይ ደጋፊዎች ነበሩ። ዛሬ ዓመት ጠቅላይ ሚኒስትሩ ሲመጣ እልል ብዬ የተቀበልኩ ሰው ነኝ። ጠቅላይ ሚኒስትሩ መንገድ ስተዋል። የሳቱት የመጀመሪያ ቀን እስክንድር ነጋ ላይ ጦርነት ያወጁ ቀን ለጠቅላይ ሚኒስትሩ ያለኝ ግምት ዘጭ አለ። እስክንድር የጠየቀው ጥያቄ በጣም ግልጽ ነው። ማንኛውም ኢትዮጵያዊ በሚኖርበት አካባቢ ከንቲባውንና ምክር ቤቱን የመምረጥ መብት አለው። ህዝቡ ደግሞ የማይጠቅመው በተለይ አዲስ አበባን በባለቤትነት የኛ ነው የሚለው ሀሳብ በፓርቲውን የሚመራ የጠቅላይ ሚኒስትር አብይ ፓርቲ ራሱ አዲስ አበባን የራሳችን ለማድረግ የምንሰራውን በትጋት እንሰራለን ያለ ቀን ዓላማው ምንድን ነው? የከተማውን ህዝብ 5 ሚሊዮን ህዝብ እንደ እንግዳ ሰው ምንም አያገባም አንተ የቤቱ ባለቤት እኔ ነኝ ያለ። ይሄ በሰለጠነው ዓለም በጣም አሳፋሪ ነገር ነው። ጠቅላይ ሚኒስትሩ ይሄንን አለመቃወማቸው በእኔ ላይ ከፍተኛ ግምት አለ። ስለ ኢትዮጵያዊነት የተናገሩት ኢትዮጵያ ሱስ፣ አንድነት የመሳሰለው ሁሉ በተግባር ጠቅላይ ሚኒስትሩ ትክክል አለመሆናቸው ደጋግሜ በ Straight Talk Africa ቴሌቪዥን ለሳቸው እድሉን አግኝቼ ነግራቸዋለሁ። ከሩዋንዳ የመጡ ጊዜ።
ለዚህ ስብሰባ ብለህ ነው፣ ለዚህ ሰላማዊ ሰልፍ ብለህ ነው ከኒውዮርክ የመጣኸው?
ምክንያቱም ግልጽ ነው። ቁም ነገሩ ምንድን ነው? ዛሬ እዛ አዲስ ኢትዮጵያ ውስጥ ሰዎች ለሚያምኑበት ወህኒ ቤት ተወርውረው ሽንት ቤት ውስጥ በሚያድሩበት ሰዓት እኔ 4-5 ሰዓት በመኪና እዚህ መምጣት ከባድ ነገር አለ። ይህ ድሮ ስናደርገው 27 ዓመት ስንሰለፍ ነበር። አዲስ ነገር አይደለም። መታረም አለበት ጠቅላይ ሚኒስትሩ። አሁንም በተለይ ዛሬ በሐዋሳም የሰማነው ግርግር አለ። ኢትዮጵያን በክልል መከለል አደገኛነቱ ካልገባቸው አሁን 10ኛ ክልል ሲዳማ ዛሬ መስርቷል አለ 14 15 እያለ ይቀጥላል። ልታቆሟት።
ስለዚህ የሀገሪቱ ህገ መንግስት የሚፈቅድ ከሆነ በዚህ ሰዓት የሚጠይቁ ቦታዎች፣ የሚጠይቁ ብሔሮች እንዲሰጣቸው።
እኔ በመሰረቱ ጥያቄዎች ላይ ችግር የለኝም። ችግሬ ምንድን ነው? ኢትዮጵያን በጎሳ ያዋቀረው ህገ መንግስት እንዲሁም ኢትዮጵያ የሚባለውን ሀገር አያውቅም። የሚያውቀው ምንድን ነው? 9 ትላልቅ መንግስታት በጋራ ሆነው ኢትዮጵያ መሰረቱ እኮ ነው ተብሎ የሚነገረው ውሸት ነው። ይሄ ጽንሰ ሀሳብ ላይ እርማት ካልተደረገ ዛሬ ሲዳማ አይደለም ወላይታ፣ ሶዶም፣ ጉራጌ የሚለው ይቀጥላል። መከፋፈሉ ብቻ አይደለም ችግሩ። ማን ነው መስመር የሚያሰምረው? በሲዳማና በወላይታ መካከል መስመሩን ማን ነው የሚያሰምረው? እኛ በባድሜ እንኳን ማስመር ተቸግረናል እስከዛሬ። ስለዚህ ማስመር ቀላል አይደለም። ስለዚህ ይሄንን ውጥንቅጥ ለማድረግ አስተዳደር ነው ሲሉ ከርሞ ነበር። አይደለም። አሁን ሁሉም የያዘው የራሱን ሪፐብሊክ ለመመስረት።
በሰኔ ወር ባለፈው ዓመት በሐዋሳ ላይ የተከሰተውን ሁኔታ ታስታውሰዋለህ?
በእርግጥ ነው በወላይታ ነዋሪዎች ላይ የተፈጸመው ግፍ ልናምነው ፈቃደኞች እኔ ኢትዮጵያውያን አይደሉም ብዬ ስከራከር ነበር። የእኛው ሰዎች መሆናችንን ስናውቅ ጭካኔው እንዲህ አይነት ጭካኔ ለምን አመጣ?
ስለዚህ የአብይ መንግስት ይሄ እነዚህን እነ ሽፈራው ሽጉጤን ወደ ስልጣን ሲያመጣቸው ምንድን ነው የተሰማ?
ሽፈራው ሽጉጤን እኛ ጉራ ፈርዳ ላይ ወንጀል በሰራበት ጊዜ ካናዳ እንዳይመጣ ትልቅ ተቃውሞ አድርገን እንዳይአሳከል ሽፈራው ሽጉጤን መሾም ራሱ ትልቁ የአብይ ችግሩ ምንድን ነው? ወንጀለኞች እየተሸለሙ ናቸው። ሽፈራው ሽጉጤ በህግ መጠየቅ ያለበት በማፈናቀል ተጠያቂ፣ በጉራ ፈርዳ ወንጀለኛ የሆነ ሰው አምባሳደር አደረጉ። አሁን ደቡብ ክልሎችን የሚያምሱት ያነሱ የጠነሰሱት ተንኮል ነው። በጣም በሚያሳዝን ሁኔታ።
ስለዚህ ደኢህዴን ውስጥ ባለፈው ሳምንት የተደረገው ስብሰባ ነበረ። በዛ ኮሚቴ የወላይታን ክልልነት ጥያቄን አፍኖ ነበሩ። ስለዚህ ነገር ምንድን ነው የምትለው? በሐዋሳ ላይ ተገለዋል። በእሳት ተርከፍክፎ፣
በጣም የሚደንቅ በታሪክ
በቤንዚን ተርከፍክፎ ተገለዋል። ስለዚህ ነገር ምንድን ነው?
እኔ በወላይታ ሶዶ ህዝብ ላይ በተለይ አዘኔ መግለጽ የምወደው ምንድን ነው፣ በታሪክ ከሄድን እኮ ወላይታ ንጉስ የነበረው ሀገር። ስለዚህ የወላይታ ህዝብ ክልሌ ብሎ ቢጠይቅ መደንገጥ አይኖርብኝም። ችግሩ ምንድን ነው? ትዝ ይልህ እንደሆነ ጣሊያን ኢትዮጵያን የወረረበት ጊዜ ዛሬ 86 ዓመት ነው። የሲዳማ ክልል ብሏል። የወላይታ ክልል አላወቅም። የሲዳማ ክልል ፈጥሯል፣ የትግራይ ፈጥሯል፣ የአማራ ፈጥሯል፣ የኦጋዴን ፈጥሯል፣ የሶማሌ ፈጥሯል። ወያኔ የሰራው ልዩነት የለውም። ያንኑ ነው ተከትሎ የመጣው። ችግሩ ምንድን ነው? ወያኔ ድሮ ጣሊያን የሰጠውን ክልል አልተቀበለም፣ አስፋፋ። አስፋፍቶ ግዛቱን ሰፋ አድርጎ ከጎንደር ከወሎ ወስዶ ይህንን መስመር ተቀበሉ አይቻልም። የወላይታ ህዝብ ዛሬ መብቱን ቢጠይቅ ጥፋት የለበትም። ሽሚያው ተይዟል። አሁን ሲዳማ ክልል እንዲሆን ፈጥረው የወላይታን ጉዳይ ለማደብዘዝ እየተሞከረ ነው። አይቻልም። የደቡብ ኢትዮጵያን ከበተንክ ኢትዮጵያ መበተን ምንም ጥያቄ መኖር የለበትም። ሲዳማ ክልል መስርቶ ሐዋሳ የኔ ናት ብሎ የሚፈጠር ደቡብ ክልል ሊኖር አይችልም። ስለዚህ
ባለፈው ሰኔ ወር ብዙዎቹ ጥፋተኛ ሆኖ ከ100 ወንጀለኞች በላይ ስማቸው ወጥቶ ነበረ። ከዛ በኋላ በ Ethiopian Broadcasting ውስጥ immediately ያንን አነሱት። ስለዛ ነገር አልታሰሩም እስካሁን ድረስ እነዛ ጥፋተኞቹ ጥፋት የሰሩት ምንድን ነው የምትለው ስለነዛ?
እኔ በጣም በሚደንቅ የደቡብ ክልል እነ መለስ ዜናዊ ሲያዋቅሩት በተንኮል የተመሰረተ ክልል ነው። እዛ ህዝብ ላይ የኢትዮጵያ 70% ብሔረሰቦች ነው የሚኖረው እዛ አካባቢ ነው። ያንን ህዝብ አምሰህ 70% I mean የክልሎቹ ዋና የሚገኘው ደቡብ ውስጥ ነው። 30 ነው ሌላው ክልል። ይሄ ክልል ላይ ነዋሪዎች ላይ መፍትሄ ካላመጣ የብዙ ህዝብ የሚሰበሰብበት ቦታ ላይ ችግር አለ። ይሄ መንግስት ወንጀለኞችን ለፍርድ አላቀረበም። እነ ጌታቸው አሰፋ ለፍርድ አላቀረበም። እነ ሽፈራው ሽጉጤን ተሸልሟል። ሌሎችም እየተሸለሙ ናቸው ያለው። ስለዚህ የአብይ መንግስት ከ South Africa ከነ አፓርታይድ በተገላገሉ ጊዜ የተመሰረተው አይነት እርቅ በህግ አልመሰረተም። ስለዚህ የደቡብ ኢትዮጵያ ችግር ኢትዮጵያን የሚያፈርስ ነው። በእርግጠኝነት መናገር ይቻላል። የደቡብ ኢትዮጵያ ሁኔታ ኢትዮጵያን ወደ መበታተን የሚያመጣ ነው። ምናልባትም እነ ጃዋር የሚፈልጉት ምንድን ነው? የደቡብ ኢትዮጵያን ካፈረሱ፣ ሲዳማን ክልል ካደረጉ ሌሎቹን አድክመው እነሱ የራሳቸው ሪፐብሊክ ለመመስረት የሚችሉበት
ስለዚህ ይሄን የፖለቲካ ሴራ ነው የምትለው?
የ political ሴራ ሆን ብሎ የሚደረግ ደባ ነው። ይሄ በቀጥታ በስልጣን ላይ ያሉት የአብይ ካድሬዎች እነ ሽመልስ፣ እነ አዲሱ፣ እነ ታከለ ኡማ የሚያሳዩት እብሪት የሚያሳይ ምንድን ነው? ጊዜው የኛ ነው የሚሉ ሰዎች ኢትዮጵያን ለማፍረስ እየታገሉ ናቸው። እምቢ ማለት አለብን። ለዚህ የሚፈለገው መስዋዕትነት መክፈል አለብን።
ስለ ሐዋሳ ዛሬ የሰማሁት ነገር አለ ብለኛል።
ልክ ነው።
ምንድን ነው?
እኔ ሐዋሳ ዛሬ እከታተላለሁ። ሐዋሳን የምወዳት ከተማ ነው። በልጅነቴ በተማሪ ቤት ጊዜ አክስቶቼ የሚኖሩባት ከተማ ስለሆነ ለሐዋሳ ፍቅር አለኝ። ሐዋሳ ዛሬ ኤጄቶ መንገድ ዘግቶ ከጸጥታ አስከባሪዎች ጋር እከራከራለሁ ብሏል። ሰላም አልነበረም ይላሉ። አላማው ምንድን ነው? እነዚህ ሰዎች እኮ ክልልነታችሁን በሪፈረንደም በህዳር ታደርጋላችሁ ተብለዋል። የዛሬው ግርግር ለምን ለሚፈጥራል? አላማው ግን ምንድን ነው? ሐዋሳን በብቸኝነት የመቆጣጠር እብሪት ካለ ሐዋሳ የሲዳማ ዋና ከተማ አድርጎ ሌላውን ብሔር ብሔረሰብ ለማባረር ፕላን ካለ የሚቀበለው ማንም ኃይል የለም። ይሄ ስለዚህ ሐዋሳ ላይ ያለው ደባ ምንድን ነው? ልክ አዲስ አበባ ላይ እንዳለው ነው። ኦሮሞ አዲስ አበባን ይፈልጋል፣ ሲዳማ ሐዋሳን ይፈልጋል።
ስለዚህ ጃዋር እዛ ሄዶ የተለያዩ ነገሮችን ሲያደርግ ነበረ። ስለሱ ምንድን ነው የምትለው?
ጃዋር መሐመድ እኔ በቅርብ አውቀዋለሁ። ኒውዮርክ ነዋሪ በነበረበት ጊዜ ጃዋር ግልብ የሆነ ሰው ነው የሚመስለው። አሁን የኢትዮጵያን ፖለቲካ እኔ እየመራሁ እያለ በግብዝነት የሚናገር ነው። ኤጄቶ የሲዳማ ትግል የተጀመረው እሱ ከመወለዱ በፊት ነው። ይሄን እናውቃለን። አሁን እሱ ያንን የፖለቲካ ትርፍ ለማግኘት እንደ መሰለኝ ምናልባት ኦሮሞና ሲዳማ ኦሮ ሲዳማ የሚባል ፕሮጀክት እንዳለው አላውቅም፣ ሊኖረው ይችላል። ኦሮ ሲዳማ ሊፈጠር ይችል ይሆናል። የጌዲዮ ችግር አለ፣ የሌሎች ብሔር ብሔረሰቦች ችግር አለ፣ የወላይታ ሶዶ ችግር አለ። ሁሉም እዛ ደቡብ ውስጥ ቢያንስ ከ10 በላይ ክልል መመስረት ትችላለህ። ግን ማን ነው መስመር የሚያሰምረው ወንድሜ?
በጣም አመሰግናለሁ።
ለወላይታ ህዝብ ግን ያለኝን ክብር ለመግለጽ እወዳለሁ። ብዙ ፕሮፌሰሮች አስተምረውኛል። በህይወት የማረሳቸው ጥሩ የትምህርት ቤት ዳይሬክተሮች የወላይታ ሶዶ ሰዎች በመሆናቸው በወጣትነትንም አብረውን የታገሉን እነ ተሾመ ቶጋ ነበሩ። በህይወት ይኑሩ አላውቅም፣ ግማሹም አምባሳደር ሆኗል። የወላይታ ህዝብ የማንጠራጠረው በኢትዮጵያዊነቱ ብቻ ሳይሆን ኩሩ ህዝብ ነው። በባህሉም በስራነቱ የተመሰከረለት ህዝብ ነው።
በጣም አመሰግናለሁ።